ኢትዮጵያ ውስጥ እየሆነ ያለው ነገር ሁሉ ከዕለት ወደ ዕለት እየጨመረ፣ ጭካኔው እያደገ፣ ግፉም እየጎለመሰ መጥቷል። ታዳጊዋ ላይ የተሰራው ግፍ እጅግ አስገራሚ ነው። አይደለም ገና አጥንቷ ባልጠነከረ፣ ሰውነቷ ባልጎለመሰ የ8 ዓመት ታዳጊ ቀርቶ በማንም ሰው ላይ ይደረጋል ተብሎ የማይጠበቅ ጉድ ተሰምቷል። ነገሩ ምንድን ነው? እንዴትስ ሊፈጸም ቻለም? ይህንን ዘግናኝ ድርጊት የፈጸሙ አካላት እነማን ናቸው? የቤተሰቧስ ጉዳይ እንዴት ነው? ሁሉንም በዝርዝር የምንነግራችሁ ይሆናል። ሰላም እንደምናላችሁ ጎራ ስቱዲዮ ቤተሰቦቻችን፣ በያላችሁበት ሆናችሁ ጎራ ስቱዲዮን ስለምትከታተሉ እጅግ አድርገን እናመሰግናችኋለን። ጎራ ስቱዲዮ የተለያዩ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ የሚያደርስ ሚዲያችን ነውና ሁሌም ከኛ ጋር እንድትሆኑና subscribe እንድታደርጉን እንጠይቃችኋለን። ዛሬም እንደተለመደው ሁሉ እናንተን ያስተምራል ብለን በአንዲት የ8 ዓመት ታዳጊ ላይ የተፈጸመን ታሪክ እናደርሳችኋለን። ይህ መረጃ ወደ እናንተ ስናደርስ እናንተን ከማስተማር አልፎ ግን በታዳጊዋ ላይ ፍትህ እንዲመጣና ለቤተሰቦቿም ፍትህ እያሉ ለሚጠይቁ ሰዎች ሁሉ ምላሽ እንዲሆን እንዲህ አዘጋጀ ነው። እስከ መጨረሻው ተከታተሉን ዘንድ በመጋበዝ ወደ መሰናዶ እንሻገራለን። የምታምር አይነ ግቡ ናት። ወዲህ ወዲያ እያለች ስትቦርቅ ደስ ታሰኛለች። ትንሽ ትልቁ ጉንጯንና ግንባሯን ሳም የሚያደርጋት ተወዳጅ ታዳጊ፣ ተወዳጅ ሕፃን። ሕፃኗ ሲምቦ ብርሃኑ ተብላ ትጠራለች። ነዋሪነቷ በምዕራብ ሸዋ ሜታ ወልቂጤ ተብሎ በሚጠራው ወረዳ ውስጥ ነው። በዚህ ወረዳ ውስጥ ከቤተሰቦቿ ጋር ስትኖርናም ስታድግ ብዙ መስዋዕትነት ተከፍሎላታል። ምክንያቱም እሷን ለማሳደግ ብዙ ውጣ ውረዶች ታይተዋልና። የወላጆቿ የአይን ማረፊያ ነበረች። አይተው አይጠግቧትም። በስስት የሚጠብቋት የአብራካቸው ክፋይም ነበረች። ቤቱ ያለ እሷ አይደምቅም። ስትስቅ፣ ስትጫወት፣ ስትቦርቅ ደስ ታሰኛለች። ስታኮርፍና ስታለቅስም እንደ ልጅ እንዲሁ ታምራለች። እንደ ወላጅ ለልጃቸው የሚያስፈልጋትን ሁሉ ተሯሩጠው ያሟላሉ። ድካማቸውና ሩጫቸውም ሁሉ ለእሷ ነበረም። የልጃቸውን ነገር ከምንም ነገር ያስቀድማሉ። እነዚህ የሚሳሱላት ቤተሰቦቿ ነገን በእሷ ላይ ተስፋ የሚያደርጉ ነበርም። እንደ ማንኛውም ልጅ አድጋ ትምህርቷን ተምራ ለወግ ማዕረግ ትበቃልኛለች ብለውም ያስቡም ነበር፣ ይመኙም ነበርም። የተሻለ ሕይወትን ሁሉ በልጃቸው ላይ ይስሉ ነበርም። ነገሩ ግን የቀጠለው እስከ 8 ዓመት ዕድሜዋ ድረስ ብቻ ነበረም። ያንን ደስታ የሚያቆረፍድ፣ ያንን ተስፋ የሚያጨልም፣ ይልቁንም ሐዘንና የከፋ ብሶትን የሚያላብስ አደገኛ ነገር ተፈጠረም። እጅግ በሚያሳዝን ሁኔታ እች ታዳጊ ላይ ይሆናል ይደረጋል ተብሎ በማይጠበቅና በማይገመት ሁኔታ የጭካኔ ጥግ የተስተዋለበት አረመኔያዊ ተግባር ተፈጸመባት። በልጅቷ ላይ የሆነው ጭካኔ ከሞቷም በላይ አሟሟቷ፣ ከአሟሟቷም በላይ በአስከሬኗ ላይ የተፈጸመው ክፋት ለጆሮ የከበደ ሆነም። በጥልቀት ገብተን ዝርዝሩን እንመልከተው። ታዳጊዋ ሲምቦም ላይ በጠቀስነው መንገድ ካደገች በኋላ እድሜዋ 8 ዓመት ላይ ደረሰም። በዚህም ጊዜ ነው ከባዱ ነገር የተፈጸመው። ወንጀሉን ያደረጉባት ሰዎች ነገሩን ለመፈጸም በምን ሁኔታ ውስጥ እንዳሉም ዝርዝር ነገር ባይታወቅም ታዳጊዋን ጠልፈው ወንጀሉን ለመፈጸም ወደሚያመቻቸው አካባቢም እንደወሰዷትም ይገመታል። ሰዎች በብዛት ወደሌሉበት ጸጥ ረጭ ወዳለ ስፍራ ላይ በመውሰድ እንደታገሏትም እንዲሁ ይገመታል። ሲምቦን በሚያሳዝን ሁኔታ ደፍረው ሰውነቷ ላይ ጨክነው እስኪበቃቸውም ተጫወቱባት። ያኔ ገና ያልጠነከረ ሰውነቷ ተረታም። እነሱን ለመከላከል ሲታገል የነበረው እጇ ወደ መሬት ወደቀም። የደም ዝውውሯ ተቋረጠ። የልብ ምቷም እንዲሁ ጸጥ አለ። ትንፋሿ መመላለሱን አቆመም። ሕይወቷ በእንዲህ ያለ መንገድ እጅግ በሚያሳዝን ሁኔታ አለፈም። ያኔ ሕይወቷ ማለፉን የተረዱት እነዚህ ጨካኞችም የታዳጊዋን አስከሬን ምን ማድረግ እንዳለባቸው ማሰላሰል ጀመሩም። በኋላ የማይጠበቅ አንድ ነገር አደረጉም። ከወደቀችበት ቦታ አንስተው አስከሬኗን ሰቅለው ተሰወሩ። እጅግ ያሳዝናል። በ8 ዓመቷ ታዳጊ ሲምቦ ብርሃኑ ላይ የተፈጸመው ወንጀል በአካባቢው ማህበረሰብ ከተሰማ በኋላም ሁሉም እግዚኦ እያሉ በድንጋጤና በግርምት እንዲሁም በሐዘን ነገሩን ተቀባብለውታል። በአካባቢውም አልፎም በተለያዩ ማህበራዊ ሚዲያዎች ላይ ነገሩ አጀንዳም ሆነ በመላው ኢትዮጵያውያን ዘንድ ማለት ነው። ትልልቅ የፌስቡክ ገጾች፣ ብዙ ተከታይ ያላቸው የቲክቶክ አካውንቶች ዜናውን አሰራጭተውታል።
ከዚህም አልፎም በርካታ ኢትዮጵያውያንና ኤርትራውያን ይህንን መረጃ በማህበራዊ ድረገጾች ሁሉ የሰሙ ማለት ነው እንባቸውን እያፈሰሱ ስለ ሕፃኗ እያለቀሱም ይገኛሉ። በዚህም ብዙሃን ኢትዮጵያውያን ፍትህ ለሲምቦም እያሉም ጥያቄያቸውን እያቀረቡ ይገኛሉ። ቤተሰቦቿ እጅግ በሚያሳዝን ሁኔታ ኩርምት ብለው በሐዘን እንደተቀመጡም የተለያዩ መረጃዎች ይጠቁማሉ። በእነዚህ በሕፃናት ላይ እየደረሰ የሚገኘው እጅግ ዘግናኝ የሆነው ግፍ ማብቂያው መቼ ይሆን የሚሉ ጥያቄዎችም ተበራክተዋል። ከዚህ በፊት በነ ሕፃን ሄቨንና በሌሎችም የተፈጸመው ወንጀል ድጋሜ ዛሬም በሌሎች ሕፃናት ላይ ቀጥሏል። እጅግ በጭካኔ መንገድ ማለት ነው። እነዚህን ሰዎች እንዲህ ያለ ወንጀል የሚፈጽሙን ሰዎች ቅጣት ካልተሰጣቸውና ከበድ ያለ ነገር እስካልተፈጸመ ድረስ ማብቂያ የለውም እያሉም ብዙዎች እያነሱት ይገኛሉ ጉዳዩን። እኛም ይህንን መረጃ ወደ እናንተ የምናደርስበት ዋነኛው ዓላማ እናንተ ተመልካቾች ከመማራችሁ ባለፈም የሕፃኗ ጉዳይ ፍትህ እንዲያገኝ ድምፅ ለመሆን ያክል ነውና ሁላችሁም ለወዳጆቻችሁ share በማድረግ እንድታጋሩት ይህንን ቪዲዮ እንጠይቃችኋለን። የተወደዳችሁና የተከበራችሁ ጎራ ስቱዲዮ ቤተሰቦቻችን፣ ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን ወደ እናንተ በማድረስ እናንተ ውድ ተመልካቾቻችን እየተዝናናችሁ አለፍ ሲልም ቁም ነገር እንድታገኙ የተለያዩ ቪዲዮችን ያደርስላችኋልና ሁሌም subscribe ማድረጋችሁን እንዳትዘነጉ እንላችኋለን። በሚቀጥለው ጊዜ ደግሞ በሌሎች ቪዲዮዎች እስክንገናኝ ለእናንተ መልካም ጊዜ ይሁን እያልን በዚሁ እንሰናበታለን። በቸር ቆዩን።